ሰላም ለእናንተ ይሁን። ዛሬ ደግሞ የምናየው በመጽሐፍ ቅዱሳችን ውስጥ ብዙ ጊዜ የነገስታትን ታሪክ ስናነብ በነገስታት መቃብር አልተቀበረም፣ በዳዊት መቃብር እንጂ፣ በዳዊት መቃብር ተቀበረ፣ በሌላ እንትን አልተቀበረም የሚሉ ቃላቶችን እናያለን። እና በነገስታት መቃብር በክብር ያልተቀበሩ አምስቱን ነገስታቶች እናያለን በመጽሐፍ ቅዱሳችን። ለጠቅላላ እውቀት ለመጽሐፍ ቅዱስ እውቀታችሁ በጣም ይጠቅማችኋል። በነገስታት መቃብር በክብር ያልተቀበሩ፣ በክብር ነገስታት ናቸው እኮ፣ እስራኤልን እኮ መርተዋል። ነገር ግን ከሰሩት ስራ አንጻር በነገስታት መቃብር ያልተቀበሩ አምስቱ ነገስታቶች አንደኛ ኢዮራም ነው። በሁለተኛ ዜና ምዕራፍ 21 ቁጥር 24 ላይ ስሙ የተጠቀሰው ኢዮራም። ንጉሥ ኢዮራም የስሙ ትርጓሜ እግዚአብሔር ከፍ ከፍ አለ ማለት ነው። ይሁዳና እስራኤል እያንዳንዳቸው ደግሞ ኢዮራም የሚባል ንጉሥ ነበራቸው። በይሁዳም በደቡብም ደግሞ በኢየሩሳሌም በእስራኤል ማለት ነው። በሰሜናዊ እስራኤልና በደቡባዊ ደግሞ ይሁዳ ላይ በሁለቱም በሮብዓም ዘመን የእስራኤል መንግስት ለሁለት በተከፈለ ጊዜ በዚህኛውም ሌላ ኢዮራም በዛኛውም ሌላ ኢዮራም ገዝቷል። ለምሳሌ ሁለቱን ለማየት ያክል የይሁዳው ንጉሥ ኢዮራምን እንመልከት። የይሁዳው ንጉሥ ኢዮራም የመልካሙ ንጉሥ የኢዮሳፍጥ ልጅ ነበር። የኢዮሳፍጥ ልጅ ነበር። በአንደኛ ነገሥት ምዕራፍ 22 ቁጥር 50 ላይ ታሪኩ ይናገራል። በይሁዳ ላይ የነገሰ አምስተኛው ንጉሥ ሲሆን ይሄ የይሁዳው ንጉሥ ኢዮራም ማለት ነው። አምስተኛው ንጉሥ ሲሆን ነገር ግን እንደ አባቱ እግዚአብሔርን የሚፈራ ሰው ሳይሆን ክፉ ሰው ነበር። የእስራኤል ንጉሥ የነበረውን የአክዓብንና የበዓል አምላኪዋን የኤልዛቤልን ልጅ አግብቶ የበዓልን አምልኮ በዘመኑ በይሁዳ ውስጥ አስተዋወቀ። ማን? የይሁዳው ንጉሥ ኢዮራም ማለት ነው። በሁለተኛ ነገሥት ምዕራፍ 8 ከቁጥር 16 እስከ 18፣ ሁለተኛ ዜና ምዕራፍ 21 ከቁጥር 4 እስከ 6 ላይ ደስ የሚያሰኘውን ሁሉ ሲያደርግ ማንም እንደማያስቆመው ለማሳየት ብሎ ሊያምፁብኝ ይችላሉ ብሎ የጠረጠራቸውን ሁሉ ገደለ። ማን? ኢዮራም። በኃጢአቱ ምክንያት የስቃይ ሞት እንደሚጠብቀው ነቢዩ ኤልያስ አስቀድሞ ነግሮት ነበር። በሁለተኛ ዜና ምዕራፍ 21 ከቁጥር 11 እስከ 15 ላይ ኤዶም ከይሁዳ አገዛዝ ነፃ የወጣችው በእርሱ የአገዛዝ ዘመን ነው። በሁለተኛ ዜና ምዕራፍ 21 ቁጥር 8 ላይ እንደሚነገረው በመጨረሻም ብዙ ጠላቶች ተነስተውበት እጅግ በሚያሰቃይ በሽታ ታሞ በሕዝቡ ሁሉ ተጠልቶ የሞተ ንጉሥ ነው። በሁለተኛ ዜና ምዕራፍ 21 ቁጥር 2 ላይ፣ ሁለተኛ ነገሥት ምዕራፍ 8 ከቁጥር 16 እስከ 24 ላይ ታሪኩ ይናገራል። በሕዝቡ ሁሉ ዘንድ ተጠልቶ የሞተ ንጉሥ ቢኖር ይሄ የይሁዳው ንጉሥ የኢዮሳፍጥ ልጅ ንጉሥ ኢዮራም ነው። እንደ አባቱ አይደለም። አባቱ ኢዮሳፍጥ መንፈሳዊ ነበረ። ይሄ ግን አይደለም። ይሄ ግን አይደለም። ሌላኛው ኢዮራም የእስራኤሉ ንጉሥ ኢዮራም ነው። ያኛው የይሁዳ ንጉሥ ነው። ይሄኛው ደግሞ የእስራኤል ንጉሥ ነው። ይሄ የእስራኤሉ ንጉሥ ኢዮራም ደግሞ የንጉሥ አክዓብ ልጅ ነው። ያኛው የኢዮሳፍጥ ልጅ ነው። ይሄ ደግሞ የንጉሥ አክዓብ ልጅ ነው። ይሄ ኢዮራም ለይሁዳው ኢዮራም አማች ነበረ። አማች ነበረ። የአክዓብና የኤልዛቤል ሁለተኛ ልጃቸው ሲሆን ወንድሙ አካዝያስ ከሞተ በኋላ ከ852 እስከ 841 ከክርስቶስ ልደት በፊት በሰማሪያ በእስራኤል ላይ የነገሰ ነው። ምንም እንኳን እንደ ወላጆቹ ለበዓል ሲሰግድ ባይታይም ክፉ ንጉሥ ነበር። የበዓልን ሐውልት ማለት ነው፣ የበዓል አምልኮን ሐውልት አፈረሰ እንጂ ኢዮርብዓም ያቆመውን አምልኮ ባዕድ ግን አልተወም ነበር። ነቢዩ ኤልሳ ገስጾታል። በሁለተኛ ነገሥት ምዕራፍ 3 ላይ ሲገስጸው እንመለከታለን። የሶርያን ንጉሥ ሲዋጋ ቆሰለ። ያ ጦርነት አይገባውም ነበረ፣ መሄድም አልነበረበትም። ኢዩም ደግሞ እስከ ኢዝራኤል ድረስ ኢዩ ከተቀባ በኋላ ማለት ነው ከኋላው ተከታትሎ የገደለው ንጉሥ ነው። በሁለተኛ ነገሥት ምዕራፍ 8 ቁጥር 25 ላይ እና እስከ ምዕራፍ 9 ቁጥር 26 ድረስ ማንን? ይህንን የእስራኤሉን ንጉሥ ኢዮራም የንጉሥ አክዓብ ልጅ ነው። የኤልዛቤል ልጅ ነው። የኤልዛቤል ልጅ ነው። ሁለተኛው ኢዮአስን እናያለን። በምንድን ነው ብያቸዋለሁ? ርዕሳችን በነገስታት መቃብር በክብር ያልተቀበሩ፣ በክብር ያልተቀበሩ። ሁለተኛው ኢዮአስ ነው። በሁለተኛ ዜና ምዕራፍ 24 ቁጥር 25 ላይ ኢዮአስ የስሙ ትርጓሜ እግዚአብሔር ሰጥቷል ማለት ነው። ስምንተኛው የይሁዳ ንጉሥ ነው። መንገስ በጀመረ ጊዜ የ7 ዓመት ልጅ ነው። ኢዮአስ በ7 ዓመቱ ነው የነገሰው። ኢዮስያስ ግን በ8 ዓመቱ ነው የነገሰው። አሁን በ7 ዓመቱ የነገሰውን ኢዮአስን ነው እያየን ያለ ነው። ስምንተኛው የይሁዳ ንጉሥ ነው። በኢየሩሳሌም ግን 41 ዓመት ነው የነገሰው። እድሜው ገና ሲነግስ 7 ዓመቱ ነው። እንግዲህ እግዚአብሔር እስራኤልን ሲቀጣ ብላቴና እንኳን ይመራቸው ነበር። ሕፃናት እግሩ ወንበር ላይ ተቀምጦ መሬት የማይደርስ ማለት ነው። ትንሽ ልጅ በትንሽ ልጅ ይመራቸው ነበር። ለትንሽ ልጅ አሳልፎ ይሰጣቸው ነበር፣ ለብላቴና። በኢየሩሳሌም 41 ዓመት ነው የነገሰው። ሁለተኛ ነገሥት ምዕራፍ 12 ቁጥር 14 ላይ ከቁጥር 21 እስከ 22 ላይ ባሪያዎቹም ተነስተው አመጹበት፣ ወደ ሴላ በሚወርደው መንገድ በሚሎ ቤት ገደሉት ይላል። ኢዮአስ ስምንተኛው የይሁዳ ንጉሥ ነው። አባቱ የይሁዳ ንጉሥ አካዝያስ ከተገደለ በኋላ ከወንድሞቹ ጋር እንዳይሞት አክስቱ የካህኑ ዮዳሄ ሚስት ዮሳቤት ማለት ነው በእግዚአብሔር ቤተ መቅደስ ውስጥ ሸሽጋ ከጎቶልያ ሰይፍ አስመልጣ ለ6 ዓመት ደብቃ አሳድገዋለች። 6 ዓመት ነው በእግዚአብሔር ቤተ መቅደስ ውስጥ ተደብቆ ያሳደገችው። ማን ነው ይህንኑ ሊያደረገው? ካህኑ ዮዳሄ። በ7 ዓመቱ በይሁዳ ላይ የነገሰ ብላቴና ነበር። 7 ዓመት በሆነው ጊዜ ከ835 ከክርስቶስ ልደት በፊት ጀምሮ ማለት ነው በኢየሩሳሌም 41 ዓመት ነው የነገሰው። እናቱ ሳቢያ የተባለች የቤርሳቤ ሴት ነበረች። የቤርሳቤ ሴት ነበረች። በሁለተኛ ነገሥት ምዕራፍ 12 ቁጥር 2 ላይ እንደሚናገረው የእግዚአብሔርን ቤት አሳደሰ። ያሳደገው ካህኑ ዮዳሄ ከሞተ በኋላ ግን እግዚአብሔርን ክዶ ጣዖት አምላክ የሆነ፣ ጣዖት አምላክ የሆነ። ሲያልቅ አያምር ማለት እንግዲህ ይሄ ነው። ያደገው እንደ ነቢዩ ሳሙኤል የቃል ኪዳኑ ታቦት ስር ቢሆንም መጨረሻው ግን እንደ ነቢዩ ሳሙኤል አልነበረም። ነቢዩ ሳሙኤል እስከ ሕይወቱ ፍጻሜ ድረስ በጥንቃቄና በመልካም የሕይወት ምስክርነት ሲኖር፣ ብላቴናው ንጉሥ ኢዮአስ ግን በሕይወቱ ፍጻሜ ያሳደገውን አምላክ ክዶ የካህኑን የዮዳሄ ልጅ ካህኑ ዘካርያስን አባቱ ባገለገለበት መቅደስ ውስጥ አስገደለው። በጣም የሚያሳዝነው መጨረሻው ይሄ ነው። መጨረሻው ይሄ ነው የሚያሳዝነው። ያሳደገውን አምላክ ክዶ የካህኑን የዮዳሄ ልጅ ካህኑ ዘካርያስን አባቱ ባገለገለበት መቅደስ ውስጥ አስገደለው። ሁለተኛ ዜና ምዕራፍ 24 ላይ ከ15 እስከ 22 ማንበብ ትችላላችሁ። ይሄም የማይጠበቅ ነው፣ የማይጠበቅ ነው። ምክንያቱም እሱ 6 ዓመት ሙሉ እዛ ቤተ መቅደስ ውስጥ ነው ያደገው ከብላቴንነቱ ጀምሮ። ከጎቶልያ ሰይፍ አስመልጦት ካህኑ ዮዳሄ። ካህኑ ዮዳሄ ከሞተ በኋላ ልጁ ካህኑ ዘካርያስ ከነገሰ በኋላ አካሄዱ የኢዮአስ ጠማማ ስለነበረ ሲገስጸው አልሰማ ብሎት ነው ያሳደገውን የዮዳሄ ልጅ ካህኑ ዘካርያስን አባቱ ባገለገለበት መቅደስ ውስጥ ያስገደለውና ደሙን ያፈሰሰው። እግዚአብሔርም የዚህን ግፍ ይሁዳ በሶሪያ እንድትወረር በማድረግ ነው ፍርዱን የሰጠው። በኋላም ንጉሥ ኢዮአስ ታሞ ሳለ የራሱ ባሪያዎች ተማምለው ገደሉት። በነገስታቱ መቃብር አልተቀበረም። ሁለተኛ ነገሥት ምዕራፍ 12 ከቁጥር 17 እስከ 21 እና ሁለተኛ ዜና ምዕራፍ 24 ከቁጥር 23 እስከ 27 ላይ የምናየው ይሄንን ነው። ግፉ ይሁዳ በሶሪያ እንድትወረር ነው ያደረገው። እግዚአብሔር ፍርዱን በዛ ነው የሰጠው እና እሱም ታሞ ደግሞ የራሱ ባሪያዎች ናቸው ተማምለው የገደሉት። ይሄ ክፍል አንድ ነው። በክፍል ሁለት ተመልሼ እመጣለሁ። ሰላሙ ነው።